ሩታ እርጉዝ ናት። Already ልጅቷ ነፍሰ ጡር ናት። ምንም ማድረግ አይቻልም። ስለዚህ ነፍሰ ጡር ሆና ደግሞ ወደ ሌላ ሀገር ሄዳ ማታውቀውን ልጅ ይዛ፣ ማለት እርጉዝ እንደሆነች እንኳን አታውቅም። አብርሽ የልጅ አባት ልትሆን ነው።
ማለት?
ሩታ እርጉዝ ናት።
በጣም ትቀልጃለሽ።
እየቀለድኩኝ አይደለም።
ማለት ከማ እንዴት?
አንድ ሰው እንዴት ደንገጥ አይልም? እንዴ ከጊዜ በኋላ የልጅ አባት ልትሆን ነው፣ ሩታ እርጉዝ ናት እያልኩ እኮ ነው። ስለዚህ አንተ ሩታ እርጉዝ ናት ስልህ ወደ solution መግባት ነው እንጂ አሁንም እንደ ሌላው ጊዜ ክርክር ነው እንዴ ከኔ ጋር? ተንበርክከህ ይቅርታ ጠይቀህ የሚገባትን ክብር ሰጥተህ የሚገባትን ነገር አድርገህ መኖር ነው እንጂ አሁንም ትከራከረኛለህ እንዴ? አሁን ደግሞ ነች አይደለች የሚለውን ክርክር ለካንተ ጋር ልፈጥር አልችልም። እኔ እየነገርኩ ነው። ዶክተሯ ብቻሽን ማውራት ፈልጋለሁ ብላኝ ጠርታኝ አውርታኛለች። ነርሷ ያለችኝን ነገር ነው እየነገርኩ ያለሁት።
እዚህ ላይ ቢቆም ይሻላል። ለአንተም ከባድ ይሆናል። አሁን ላይ ባይገባህም መለያየታችን ለሁለታችንም ነው ጥሩ የሚሆነው። ገባህ አብርሽ? እና እንደዚህ ደግሞ እንድታዝን ልብህ እንዲሰበር ምናምን አይደለም ይሄን ነገር የምነግርህ። ገባህ? በቃ normal ግንኙነታችን ምናምን እንዳሁኑ ባይሆንም በቃ normal በስልክ እናወራለን። ገባ? ምንም ብቸኝነት እንዲሰማ ካላረግህም።
አውቃለው በኔ ልብሽ ቢደማም ይቅር ለእግዚአብሔር ማለት አይከፋ፣ አይቁረጥ ልብሽ ይዞ ጥላቻ ማሪኝን ያለኝ የዛሬም ብቻ።
ሰላም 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 ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ ጠጠር ባለ ቪዲዮ ነው የመጣሁላችሁ። ማለት በዚህ mood መምጣት አልፈልግም ነበር፣ ምክንያቱም ከኔ ጋር ማሄድ ነገር ስለሆነ ቀድሞም የምታውቁኝ በዚህ አይነት ቪዲዮ አይደለም። ግን ትንሽ ስለደበረኝና ስለተናደድኩኝ እንዲሁም ስለተሰማኝ ነው። በባለፈው ቪዲዮ አይታችኋል። ያው በአብርሃም ምክንያት ብዙ ነገር ደርሶብኛል። ማለት ሴት ልጅ ነኝ። ለሴት ልጅ ደግሞ ዋና ነገሯ ክብሯ ነው እና
በጣም ነው የምንወድሽ እኛ እንድትርቂብን አንፈልግም። የትም እንድትሄጂ ካጠገባችን እንድትርቂ አንፈልግም።
በቃ ሩታ እሺ በያት፣ ቢያንስ እሺ በያት። እኛ ብዙ ለፋን። እኛ የምንፈልገው እኮ ሩታዬ ምን እንደሆነ ታውቂያለሽ? ከሁለት አንዳችሁ እንድትሸነፉ ነበረ። በቃ እሱ ተሸነፈና አሁን በቃ ታስፈልገኛለች አለች። እየነገረች ነው ሩታዬ።
ይህንን ውሳኔ ላለመወሰን ከራሴ ጋር በጣም በብዙ ታግያለሁ፣ በጣም በብዙ ነገር። ግን በቃ የመጨረሻ ውሳኔ ስለሆነ ነው ይህንን ሀሳቤ መቀየር ያልፈለግኩት። ለዛ ነው ከዚህም በፊት ላገኝሽ ስትይኝ ያላገኘሁሽ።
ውስጥሽ ሳይጎዳ አልተጎዳም እያልኩም አይደለም፣ ተጎድቷል ውስጥሽ አውቃለሁ። ግን እስቲ ለአንዴና ለመጨረሻ ጊዜ እድል ስጪው።
በቃ እንደዛ ነው።
እድል ስጪውና እስቲ ሞክሪው። በቃ
እኛንስ እሺ ብዙ ለፍተናል። ቢያንስ አሁን
ግን እኔ መቅረት አልፈልግም። በእግዚአብሔር መለሳለሁ፣ እኔ እመለሳለሁ።
እንዴት አርጎ
እሺ በቃ እኔ በእኔ ይሁንባችሁ እመለሳለሁ። ግን አንዴ ብቻ በቃ መሄድ እፈልጋለሁ። እኔ ራሴን ማሳረፍ እፈልጋለሁ ከነገሮቹ ትንሽ ቢያንስ ራሴን ማሳረፍ እፈልጋለሁ። ማንም እየተረዳኝም አይደለም።
እኔ እረዳሻለሁ። ማንም ባይረዳሽ እኔ እረዳሻለሁ፣ ይገባኛል። ግን አሁን እዛ ብትሄጂ ደስተኛ ትሆኛለሽ? አሁን እረፍት የሚሰጥሽ ይመስልሻል ከሱ ርቀሽ?
እኔ ማግኘት ያለብኝን ሰው አገኛለሁ እያልኩኝ ራሴን እያጣሁ ነው። ራሴን ደግሞ ማጣት አልፈልግም። ይበቃኛል። እስከ ዛሬ ድረስ የሆንኩት የተጎዳሁት ምናምን በቃ ይበቃኛል። እኔን የምትጫኑኝ ምናምን እና ይቅርታ አድርጉልኝ በእግዚአብሔር። እኔ በዚህ ሀሳብ መስማማት አልችልም።
ምንም መጫን
አቤል አትጋፋኝ በእግዚአብሔር። እስቲ ሂድና እሱ ምከረው፣ እስኪ የሆነ ነገር በለው፣ እስኪ የሆነ ነገር ሰርግተው በለው።
ምንም ያላረግን ነው የሚመስልሽ?
አይ በእናትህ አቤል።
ለኔ መኖሬን ትቼው ላንተ እኔ ልኑርና ተደላድለህ እንድትኖር ሁሉንም ተወውና ለኔ ምለው ሳይኖረኝ ሁሉን ላንተ እየሰጠው በሰላም ረክቼ በደስታ እኖራለሁ። ማልቀይረው የማልለውጠው ላንተ ያለኝ የኔ ፍቅር ቃላት የለኝም ግን አብሮኝ ይኖራል ያንተ ውለታ እስከ መቃብር ማልቀይረው።
ውጤቱን ማወቅ እንችላለን ዶክተር?
እሺ፣ በእሷ ፍላጎት ነው። እሷ ለእናንተ መነገር ካለበት አሊያ ብቻዋን መነገር ከፈለገች
ችግር የለውም።
ችግር የለውም።
እሷም እየሄደች መስማት ትችላለች።
እመጣለሁ፣ አሳውቅሻለሁ ውጤቱ።
ውጤቱን ለማወቅ ሰዓት ይፈጃል እንዴ?
አይ አይፈጅም። ያው already ጨርሻለሁ፣ አሁን አውቄዋለሁ።
Okay። አያቆየንም ማለት
አያቆይም። መነሳት ተነሳሽ። አንዴ ውጭ ትሆኑልኝና ውጤት ላሳውቅ።
ህግ ከሆነ ችግር የለውም ግን አባቱስ ቢመጣ መስማት ይችላል።
አይ መስማት ይችላል፣ ግን መጀመሪያ እሷን አናግሪያት ከዛ በኋላ ትገባላችሁ።
አንድም ሰው እንዳይቀር ግብዣ ለቤቴ፣ ሌላ አዲስ ምዕራፍ ሊይዝ ነው ህይወቴ። ይኸው ዕድሜ ለሷ በፍቅሯ አምሮ ጎኔ፣ እኔም ወግ ደረሰኝ አይኔ ላይ ነው ባይኔ፣ አይኔ ላይ ነው ባይኔ።
ሰላም ውድ ቤተሰቦቻችን እንዴት ናችሁ? ዛሬ ደስ ብሎን የመጣ ነው። የሩታን እርግዝና ሰምተናል ሜሪ ቪዲዮ ላይ እና በጣም ደስ ብሎናል። እንኳን ለዚህ ያበቃሽ። አብርሃምም አንድም ሰው እንዳይቀር ግብዣ ለቤቴ፣ ሌላ አዲስ ምዕራፍ ሊይዝ ነው ህይወቴ የሚለውን ዘፈን፣ ትንሽ ጉንፋን ስለያዘኝ ነው ድምጼ።
ከዚህ በላይ መስረቅረቅ ይችላል።
ኧረ የአንቺ ጉንፋን ከፋ ከእኔ። ኧረ ዝም በይ። የጽጌ እንኳን ለመዝፈን ለማውራት ነው ዛሬ እና ድምጿን ዘግቷል፣ ጉንፋን ይዟት። በጣም ደስ ብሎናል ባየነው ነገር አይደል?
በጣም በጣም ደስ ብሎናል guys። ለድምጽ ይቅርታ በመጀመሪያ በጣም ደስ ብሎናል። እርጉዝ መሆኗ በጣም ሁላችንም ነው የሚያስደስተን እና እንግዲህ ዛሬ መጣ ነው በዚህ ጉዳይ ብቻ ስለሆነ ሳይሆን በቃ አብረው መሆን አለባቸው አብርሃምና።